ኢትዮጵያ።
ታላቅ የስልጣኔ ከተማ በሀገራችን ኢትዮጵያ ውስጥ ሊገነቡ እንደሆነ ስንቶቻችሁ ታውቃላችሁ? ይህ የስልጣኔ ከተማ ለምንና እንዴት የትስ ይገነባል? እውነታው በምን ተረጋገጠ? ማስረጃውስ? ብዙ የተነገረላት ምናባዊቷ ዋካንዳ አስፈሪው የኢትዮጵያ መነሳት ጋር የሚያገናኘው ነገር የሕይወት ዛፍ ፍለጋ የሚደረግ ትንቅንቅ ነው። በያላችሁበት አብራችሁን ቆዩ። ዋካንዳ በምስራቅ አፍሪካ ውስጥ ያለ ምናባዊ ሀገር ነው። ከሰሃራ በታች ባሉ አፍሪካ ውስጥ የሚገኙ ሲሆን የልዕለ ኃያሉ ብላክ ፓንተር መኖሪያ ነው። ይህም ዓለምን በአንድ ድምፅ ያነቃነቀው የሆሊውድ ፊልም ሪከርድ ከያዙት ጥቂት ፊልሞች አንዱ የሆነው The Black Panthers ከፍተኛ የሆነ የ copyright ስህተት አለበት። ምክንያቱም ይህ ፊልም የታሪክ ምንጭ አንድምታውን በመሸፈን የዛች ሉዓላዊት ሀገር ማግኘት የሚገባትን ዋጋ እንዲሰጣት አላደረገምና። ደግሞስ ይህ ዓለምን ያነቃነቀ ፊልም የታሪክ ባለቤቷ ኢትዮጵያ ናት ብለው ለመቀበል ይቅርና ማሰብም አይፈልጉም። እውነታው ግን ይህ ነው። በምናባዊ ፊልማቸው ለመደበቅ የፈለጉት ዋካንዳ ኢትዮጵያ ናት። ይህ ፊልም ሲጀምር እንዲህ ይላል። አባቱን ታሪክ እንዲነግረው ልጁ ይጠይቀዋል። አባቱም ታሪክ ለልጁ መናገርን ይቀጥላል። በዛች ዋካንዳ በምትባል ሀገር ቫይብሬንም የምትባል ውድ ማዕድን እንዳለና ለቴክኖሎጂ እድገት ከፍተኛ ጠቀሜታ እንዳለው፣ ይህንንም ትልቅ ኃይል ያለው ማዕድን ከውጭ አገራት ስርቆት ለመጠበቅ መሬት ስር ተቀብሮ እንደሚገኝ ለልጁ ታሪክን ይነግረዋል። ልጁም ይቀጥላል። ይህ ዛሬም ድረስ መሬት ስር እንደተቀበረ ነው ብሎ አባቱን ይጠይቃል። የአባትየውም መልስ አዎን ይሆናል። አባቱም መለሰ፣ አዎን አለው። ይህንን የተመለከተ አንድ እንግሊዛዊ ተመራማሪ እንዲህ ይላል። The position between Ethiopia and South Sudan, it should be point out that Wakanda was concealed using a cloaking device ወይም ዕፀ መሰውር። Wakanda is very isolated and works to remain that way, almost completely untouched by outside influences በማለት ከፊልሙ ጋር ያለውን ምርምራዊ ግንኙነት ያስታርቀዋል። ዋካንዳም ኢትዮጵያ እንደሆነች ያስረዳል። በደቡብ ሱዳንና በኢትዮጵያ አካባቢ አሉ ስለሚባሉት መሬት ውስጥ ስለተሰወሩት ምስጢራዊ ቅዱሳን መካናት በሌላ ጊዜ በሰፊው እንመለስበታለን። ለመሆኑ ለሰዎች ግልጽ እንዳይሆኑ ተደርገው በፊልሙ ላይ ብዙ ቦታ ላይ የዋካንዳ ሐሳብ መነሻ ኢትዮጵያ መሆኑን አሳይተዋል። ማስረጃዎችን ከዚህ እንደሚከተለው አቅርቤላችኋለሁ። አብራችሁኝ ቆዩ። በፊልሙ ላይ የሚታየው የሰውየው body modification የሙርሲ ባህላዊ ሰውነት የማስዋቢያ ዘዴ ይታያል። ሁለተኛ ላይ የሐመሮችን ባህላዊ መዋቢያ ከንፈራቸው ላይ ሸክላ የማስገባት ባህልን በአንድ ገጸ ባህሪ ላይ ይታያል። ሶስተኛ፣ 22ኛው ደቂቃ በአንድ በሌላኛው ገጸ ባህሪ ላይ ስናስተውለው ወገቡ ላይ የታጠቀው ሁሉም አይነት ኢትዮጵያ ውስጥ የሚገኙ መስቀሎች ይታያሉ። አራተኛ፣ የኢትዮጵያን ብዙ ቅርሶች The British Library's Ethiopic Ge'ez Book ላይ በብሪታንያ እንደተወሰዱና እንዳሉ መግለጻችን ይታወሳል። ይህንንም የምታገኙት በፈለገ ጥበባት የቴሌግራም ገጽ ላይ ነው። በዚሁ ፊልም ላይም 35ኛው ደቂቃ 59ኛ ሰከንድ ጀምሮ ስታዩት የዛችን ዋካንዳ የተባለች ሀገር የጥንት ቅርሷን ለማስመለስ የብሪታንያን ሙዚየም ሰብረው በመግባት ሲወስዱት ይታያል። አምስተኛ፣ 1 ሰዓት ከ11 ደቂቃ ላይ የሚታየው የቦታ አቀማመጥ የጭስ አባይ አካባቢን የቦታ አቀማመጥ ጋር ተመሳሳይ ነው። ስድስተኛ፣ 1 ሰዓት ከ42 ደቂቃ ላይ ባህላዊው የሆነው የኢትዮጵያ የሙዚቃ መሳሪያ የዋሽንት ድምፅ ይሰማል። ሰባተኛ፣ በመጨረሻም ሁለተኛው ሰዓት ከ06 ደቂቃ ላይ የሚታይ ነገር አለ። እሱም ከአሜሪካ ሰንደቅ ዓላማ በስተቀኝ የኢትዮጵያ ሰንደቅ ዓላማ ተሰቅሎ ይታያል። ኢትዮጵያ የትውልድ ሀገር የጥቁር ፓንተር ዋካንዳ ነች ይባላል። ከደማቅ ሐይቆች እስከ ጠበኛ እሳተ ገሞራዎች የኢትዮጵያ ልዩ የሆነ ማንነት፣ ታሪክና አስደናቂ የተፈጥሮ ድንቆች በምድር ላይ ካሉት እጅግ ማራኪ ስፍራዎች አንዷ ያደርጋታል። ኢትዮጵያ ከበረሃ፣ ደጋ እና እሳተ ገሞራዎች፣ የዱር እንስሳት ዝርያ ያላቸው የዱር እንስሳት፣ አስደናቂ የሥነ ሕንፃና ሌሎችም መልክዓ ምድሮች መኖሪያ ነች። በብላክ ፓንተር ውስጥ ከዋካንዳ ብሔረሰብ ጋር የሚጣጣም ቦታና ሕዝብ ያላት አፍሪካዊ ሀገር ብትኖር ኢትዮጵያ ግልጽ ምርጫ ትሆን ነበር። እንደሚታወቀው በሆሊውድ የፊልም ኢንዱስትሪ ውስጥ ያለ ምክንያት የሚሰሩ የፊልም ይዘቶች የሉም። ሁሉም በዕቅድና በስርዓት በበርካታ ተመራማሪዎች የታጀበ የእውቀትና የምርምር ክምችት ረብጣ ዶላሮች ተበጅቶ የሚሰሩ ዘመን ተሻጋሪ ምስጢራዊ ሐሳቦችን የሚያስተላልፉበት እጅግ ግዙፍ ተቋም ነው። በተለይ ታሪክ ነክ ዘውግ ያላቸው የሆሊውድ ፊልሞች በጥንት አፈ ታሪኮች፣ በምድራችን ላይ የተከወኑ እውነቶች፣ ትንቢታዊ ንግግሮች፣ የጥንት ብራናዊ ክታቦች፣ የአርኪኦሎጂ መረጃዎችን መሰረት ያደረጉ ናቸው። ብዙሃኑ እንደሚስማሙት ዋካንዳ የሚል ርዕስ የተሰጠው እጅግ አስደናቂው ፊልም ከፊልም በዘለለ በዓለም ላይ ገናና ስለምትሆን እጅግ አስደናቂ የጥቁር አገር በምስጢራዊ መልእክቱ እንዳስተላለፈ ይታመናል። ብዙሃኑ እንደሚሉት ዋካንዳ ከዚህ ቀደም ኃያል የነበረች፣ በጥንታዊ ንግርት ለዘመናት የምትጠበቅ እጅግ አስደናቂ የጥቁሮች ከተማ የብላክ ፓንተር ዋካንዳ ነች። ታዲያ ምናባዊቷ ሀገር ማናት ሲሉ ብዙሃኑ ይከራከራሉ። አስደናቂዋ ምናባዊት ሀገር ዋካንዳ ኢትዮጵያ መሆኗን አምስት ምክንያቶች የሚከተሉት ናቸው። አንደኛ፣ ምስጢራዊ ሕዝብ። በታሪኳ በተለያዩ ጊዜያት ኢትዮጵያ ከውጭው ዓለም መገለልን መርጣለች። በእውነቱ ኢትዮጵያ በጣም ምስጢራዊ ስለነበረች ኢትዮጵያን በግልጽ እንግዳ ፍጥረታትና ድንቅ ነገሮች የተሞላች ኃይል ያላት አገር፣ የክርስቲያኖች ደሴት እንደሆነች በግልጽ የሚያውቁትን የመጀመሪያዎቹን አውሮፓውያን ግራ እንደተጋቡ ነበር። ፕሬስተር ዮሐንስ የኢትዮጵያ ገዢ፣ የሦስቱ ሰብአ ሰገል ዘርና የሰፊ መንግሥት ገዢ ሁሉ ኃይል ገዢ ነው ብለው ይጠሩ ነበር። የኢትዮጵያ ሕዝብ ምስጢሩን ወደ ልቡ የመጠበቅ እና ስውር የማታለል ዘዴዎችን በመጠቀም ትኩረትን ለመቀየር የተጋለጠ ነው። በምሳሌነትም በመላ አገሪቱ በየቤተ ክርስቲያኑ የሚገኙት በብዙ ሺህ የሚቆጠሩ ታቦቶች፣ የዋናው የቃል ኪዳኑ ታቦት 10 ትእዛዛት ትክክለኛ ቅጂ ነው ተብሏል። እንደዚህ ያሉ ጠቃሚ ምስጢሮችን የመጠበቅ ችሎታ ካለን ቀደም ሲል በሀገሪቱ ውስጥ ሜትሮ ወይም ቫይብራኒየም ቢወድቅም ነዋሪዎቹ ይህንን ይገልጡ ነበር በማለት ታሪክ አዋቂዎች ይጠይቃሉ። የዋካንዳውያን የኃይል ምንጭ ምናልባት ቪብራኒየም ወደ ኢትዮጵያ አምርቷል፣ ከዚህም ምድር እንደሚገኝ ይነገራል። ሁለተኛ፣ መሬት። የኢትዮጵያ የመሬት አቀማመጥ በጣም የተለያየ በመሆኑ በዓለም ላይ ያሉ እያንዳንዱን ስነ ምህዳሮች ጥቃቅን ውክልና አላት። በበረዶ ከተሸፈነው የራስ ዳሽን ተራሮች ጀምሮ እስከ ዳሎል ምድር ላይ ካሉት ሞቃታማ ቦታዎች እስከ ዓለም ረጅሙ ወንዝ እስከ ብሉ ናይል አባይ ድረስ የረቀቀ ሕዝብ ምን የተሻለ ቦታ ይመርጣል? በሚያቃጥልና በሚያምር የሰልፈር fumaroles እና በጨረቃ መሰል መልክዓ ምድሯ ዳሎል በኢትዮጵያ በደናኪል Depression ውስጥ በምድር ላይ ላሉ ሰዎች ከፍተኛውን አማካይ የሙቀት መጠን በማስመዝገብ የዓለም ክብረ ወሰን ይይዛል። በተቃራኒው ጫፍ በኢትዮጵያ የሚገኘው የጣና ሐይቅ የጥቁር አባይ ወንዝ ምንጭ ሲሆን ይህም በዓለም ረጅም ወንዝ ነው። ቶፖሎጂው በረሃዎችን፣ በማዕከሉ የሚገኙ የተራራ ሰንሰለቶችንና በደቡባዊ ክፍሎቹ የሚገኙትን ሞቃታማ ደኖችን ያጠቃልላል። ኢትዮጵያ የምትቆጣጠረው በደጋ ተራራዎች፣ ደጋማ ቦታዎችና ሐይቆች በታላቁ ስምጥ ሸለቆ የተከፋፈሉና በቆላማ ቦታዎች የተከበቡ ናቸው። ሶስተኛ፣ የማይቻሉ የምህንድስና ስራዎች፣ የማይታወቁ ባህሪያት። ከመሬት በታች ከተገነቡት ቤተ ክርስቲያኖች፣ የድንጋይ ብሎክ እስከ ከፍተኛ ሐውልት እስከ ምስጢራዊው ሜጋሊትስ ድረስ እነዚህ የቴክኖሎጂ ድንቆች በአያቶቻችን እንዴት እንደተከናወኑ እንድናስብ ያደርገናል። ከመሬት በታች ካለው የእሳተ ገሞራ አለት የተፈለፈለው የላሊበላ ቤተ ክርስቲያን ድንቅ ነው ተብሏል። ሰዎች በቀን ይሰሩበት ነበርና መላእክት በሌሊት ይቀጥላሉ ተብሎ ይታመናል። የአክሱም በግብፅ ከሚገኙት በርካታ ሐውልቶች ጋር የሚመሳሰል አስደናቂ የጥበብ ሥራ ሲሆን በነጠላ ጡጦ የተሠራ ነው። የቲያ አርኪኦሎጂካል ቦታ በዞኑ ውስጥ የሚገኙ ከ100 በላይ ቅርፊቶች ያሉት ሲሆን ከእነዚህ ውስጥ 46ቱ በጢያ ይገኛሉ። ይህንን ምስጢራዊ ቦታና እዚያ የተሰሩ ሥራዎችን ሙሉ በሙሉ በመረዳት ግራ የሚያጋቡ አርኪኦሎጂስቶች አሉ። አራተኛ፣ ስነ ምህዳር። ኢትዮጵያ በርካታ የእንስሳት፣ የአዕዋፍ፣ የሁሉም አይነት ፍጥረታት ብቻ ሳትሆን የበርካታ ብሔሮችም መኖሪያ ነች። ለዘመናት እንዲኖሩና እንዲበለጽጉ የረዳቸው ስነ ምህዳር ፈጥረዋል። በፀሐይ፣ በጫካውና በደጋማ ስፍራ ውስጥ የሚኖሩ ብዙ ልዩ ዝርያዎች በመኖራቸው የብዝሃ ሕይወት ሀብቱ አስደናቂ ነው። በእነዚህ ስነ ምህዳሮች ውስጥ ከ600 የሚበልጡ ስር የሰደዱ የእጽዋት ዝርያዎች፣ የአዕዋፍ ዝርያዎች እና 35 የአጥቢ እንስሳት ዝርያዎች ይገኛሉ። እነዚህ ሁሉ ፍጥረታት በአንድ ቦታ ላይ የሚገኙ በመሆናቸው ቀደምት ሰዎች ይህንን እንደ መኖሪያ ቦታ ቢመርጡ ብልህነት አይሆንም። አምስተኛ፣ የመሬት አቀማመጥ። ኢትዮጵያ ብዙ ሕዝብን ከመጪው ዓለም ለመደበቅ የሚያስችል በቂ የመሬት ስፋት ያላት ትልቅ አገር ነች። በ1,126,829 ስኩዌር ኪሎ ሜትር ወይም 435,071 ስኩዌር ማይል ከቴክሳስ በእጥፍ ይበልጣል። ኢትዮጵያ በግዛቷ ሁሉ ብዙም ሰው የማይኖርባቸው ሰፊ ቦታዎች አሏት። በዚህ ሁሉ መረጃ ዛሬም ለዓለም ሕዝብ ይፋ ያልወጣው ወደፊትም በአዲሱ የዓለም ምስረታቸው ላይ ከብዙ መከራ በኋላ ገና በኃያሉ እንደምትወጣ ለሺህ ዘመናት የተነገረላት አገር ምናባዊቷ ዋካንዳ ኢትዮጵያ ናት። እንዴ ዛሬም በሕዝቦቿ የኢትዮጵያ መነሳት ተብሎ የተጠራው በምስጢራዊው ዓለም የዋካንዳ ምስረታ ይባላል የሚል መላምታዊ ሐሳብ ይነሳል። ከጥቂት ዓመታት በፊት ለዚህ የከተማ መመስረት የተመረጠችው ሀገር ኢትዮጵያ መሆኑን ባህር ዳር ላይ Life City Hub የተሰኘ ፕሮጀክት በ20 ቢሊዮን ዶላር ወጪ የቴክኖሎጂ መንደር ሊገነባ እንደታቀደ ይፋ ከተደረገ በኋላ ዓለምን በእጅጉ አነጋግሯል። ብዙ ጥያቄዎች ተነስተዋል። በመጀመሪያ ደረጃ ይህ ይሰራል የተባለው ቦታ ኢትዮጵያ አማራ ክልል ባህር ዳር አካባቢ የኤዶም ገነትን ከሚያጠጣው አባይ ወንዝ መሆኑ በይፋዊ መግለጫ የኢቲቪ ዜና ጨምሮ የዓለም አቀፍ የዜና አውታሮች ተዘግቦ እንደነበር የቅርብ ጊዜ ትውስታ ነው። ይህ ጉዳይ በርካታ ጥያቄዎችንም ያስነሳል። አንዳንዶቹ በቅዱስ መጽሐፍ ያለችውን የሕይወት ዛፍን ፍለጋ ነው ይላሉ። ሌሎች ደግሞ በጣናና በአባይ አካባቢ የሚገኘው መለኮታዊ ምስጢርን ለመካፈልና ለመመርመር የታቀደ የወደፊቷን ኢትዮጵያን ለማድቀቅና ለመስበር የታሰበ ነው ተብሏል።
ለጠቢብ አሐቲ ቃል ትበቁዕ ይላሉ አበው። እንግዲህ ውድ የመርሃ ግብራችን ተከታታዮች፣ ሀገራችን ልዕለ ኃያል መሆኗን በብዙ መንገድ እንደተረዳችሁ ተስፋ እናደርጋለን። ለዛሬው የያዝንላችሁን በዚሁ አበቃን። እስካሁን አብራችሁን ቆይታችሁ ስለተከታተላችሁን እናመሰግናለን። ቻናላችንንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆናችሁ ከዚህ የሚተላለፉ መርሃ ግብሮችን እንድትከታተሉ እየጋበዝን እዚሁ ላይ አበቃን። ቸር ይቆየን። መልካም በዓል።
ኢትዮጵያ አበጽሕ እደዊሃ በእግዚአብሔር